ሆነሽ ነው አንቺ? ምን ሆና ነው አንተ? ምን ሆና ነው?
ቤቱ ተዘርፎ ደውላልኝ እኮ ነው።
እ?
ሌባ ገብቶ።
ማን ነው ሌባ ማለት?
እኔ ግራ ገባኝ።
ጥበቃዎቹ ታውቂያቸዋለሽ? እሺ እ?
ይኸው እሱም በስርዓት
ታውቂያቸዋለሽ ወይ? ምን ምን ነው የወሰዱብሽ? ሃይሚ ተይው፣ እኔ ሁሉንም ገዛልሻለሁ። ነይ እንሂድ። ሃይሚ።
እኔ እንዴት ነው የምንረጋጋው?
ሃይሚ።
ተዋት በቃ okay፣ ተዋት።
እንሂድ።
እንዳነካት አይነካሽም። ናይ እጅሽን ተይ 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 እንዳትጮይ።
ፖሊስ ጋር ደውል። ፖሊስ ጋር ድጋሜ ቆዩ እኮ ፖሊሶች ጋር ደውል። እንካ ፖሊሶች ጋር ደውል።
ምን ታውቃለህ ምን ማለት ነው የፈለገው?
እንዴ ታዲያ?
ሃይሚ።
ገድሏታል እኮ ይሄ።
ሃይሚ።
ወይኔ ፍጹም።
ሃይሚ ነይ፣ እሺ ነይ፣ በእናትሽ ተቀመጥ።
ሂድ ወደዛ ወይ
ስነ ስርዓት ነው ያዝሽ።
ፖሊስ ጋር ደውልልኝ። ፖሊስ ጋር
ደውል ከፈለክ አንድ ሚሊዮን ጊዜ።
አንተ ትጣላኛለህ። አትንካት፣ በቃ ተዋት ተዋት፣ አትንካት አትንካት። ቁጭ በይ አንቺ። ሰላም ሰላም፣ ውድና የተከበራችሁ የኛ ውድ ቤተሰቦች እንዴት ናችሁ? እኛ ደህና ነን። ዛሬ እንደምታዩት ሀይሚ ቤቷ ተዘርፎ እሷን ጥየቃ ደውላልኝ መጥቻለሁ እና እኔ እንደዚህ ትሆኛለሽ ብዬ አልጠበቅኩም ነበረ። እኔ ከተዘረፍሽ በኋላ መጥራትሽም እኔ በጣም አናዶኛል። በመጀመሪያ እነሱ እንደመጡ ብጠሪኝ አሪፍ ነበረ። ሌላ ምን የወሰዱት ነገር አለ?
ምንም በቃ እኔን ጎዱኝ እንጂ ምንም የተወሰነ እቃ ወስደውብኛል ምናምን።
በጣም እጇም ተሰብሯል።
እኔ ከእቃው በላይ በቃ ይሆናላ ምን አይነት ንቀት ቢሆን ነው ምናምን ብዬ አሰብኩ።
ይሄ አዋቂ ሰው ነው አሁን እንዲህ ሊያደርግ የሚችለው በጣም ውስጣችን
ደግሞ የሚያናድደው ትናንትና ምናምን እዚህ ቤት ውስጥ ቪዲዮ ሰርቼ
እኮ ቤቱ ከታየ በኋላ ነው አይደል?
አዎ። ከዛ በቃ እንደዚህ አድርገውኝ ሄዱ። እኔንም እንኳን ምንም ነገር ባይነኩኝ ጥሩ ነበረ። እቃ ከወሰዱ እቃ መውሰድ ይችሉ ነበር። እዛም መሳቢያ ውስጥ ምናምን እቃዎች ነበሩ። ብቻ እዛ ውስጥ ምናምን ገባብተው እቃዎችን ምናምን ምን እንደሚጠቀሙ አላውቅም። እና ስጮህ ደግሞ ማንም ዝናብ እየዘነበ ነበረ።
እሺ አሁን ሌላ የሚያምሽ ምን ነገር አለ? ጭንቅላትሽ ምናምን?
አዎ እዚህ ጋር አንተ እንኳን ደረስክ።
እጇም ተሰብሯል። እኔ ባልኖር በቃ እኔ እንጃ ደሟ ፈሶ ልትሞት እንኳን ትችል ነበረ። ሰው እንዴት ክፋቱ ራሱ በጣም ነው የሚከብደው። እቃ መውሰድ ይችላሉ፣ እቃውን ወስዶ መውጣት ይችላሉ። ግን እሷንም ጎድተዋታል፣ እጇን ሰብረዋታል፣ ግንባሯን እንዲያርገዋታል።
አሁን እኔ ምን
ይሄ አሁን መታሸት እራሱ አለበት እኮ የተሰበረው እዚህ
ደግሞ ከዚህ በፊት እንትን አለበት፣ case አለበት። ይሄ
የወደቅሽበት አይደል? እሺ አሁን ምንድን ነው የሚሻለን? እሺ አሁን እነሱንም እንዴት ማግኘት እንደምችል እኮ ግራ ነው የሚያጋባው። ያየሻቸው አሉ?
ማስጨነቅ ነው። ካየኋቸው ፊታቸውን አውቃቸዋለሁ፣ አይጠፉብኝም።
ምልክታ ምናምን አሁን ለመረጃ እንኳን ስጡ ብንባል ምልክታቸውን የምታውቂው?
አውቃቸዋለሁ።
ምንም ጭንቅላትሽ ግን አልረሳም አይደል? ሲመቱሽ ምናምን
መጀመሪያ ላይ እንትን
በምንድን ነው የመቱሽ?
ኧረ ወይኔ! አይ መጀመሪያ የመቱኝ በገዛ ቁንጫ፣ ከዛ ያው ሞትኩባቸው።
ስሞትባቸው ነፍስ ዘርቼ የተነሳው ነው። የእውነት ግን አልረሳም። አምሮሻ እኔን ታውቂኛለሽ?
አንተ እንትን አይደለ ቤኪ?
ቤኪ አይደለሁም እኔ ፍጹም እኮ ነኝ።
አይ ፍጹም አይደለም፣ በቃ ቡቡ ነህ።
ኧረ እኔ በፍጹም ነኝ።
ቤኪ ነህ።
ያው ጭንቅላቷን ሲመቷት አእምሮዋ ተናክቷል።
አዎ እኮ እዚህ ጋር አካባቢ፣ እዚህ ጋር አካባቢ
ሰው ታስታውሻለሽ? እጅሽም ተሰብሯል። እኔ ግራ ነው እኮ የተጋባሁት እውነት።
እንደዚህ ሆኜ ራሱ አላርፍም፣ ስቃለው ምናምን ምናምን። በቃ የማስታውሰው ነገር ቢኖር ሰዎቹ እንደማረሳቸው ነው። አሁን
ሰዎቹን ግን ታውቂያቸዋለሽ?
እስኪ ይኸው ምን እንዳደረጉት እንደው እንዴት እንዳመሰቃቀሉት።
በጣም ከባድ ነው። እኔ እኮ እቃውን ይውሰዱት እኮ ተሰርቶ መመለስ ይቻላል። ግን አንቺን እንደዚህ እጅሽን ሰብረው ጭንቅላትሽን እንዲያሳብጠው
አሁን እኔ አሁን ቢወለድ ራሱ እኔን የሚመስል ይገኛል።
ኧረ በተአምር እውነት እኔ አሁን ጭንቅላትሽ ነገር ነው ግራ እያጋባኛል። እውነት ግን አይተሽዋል በመስታወት ጭንቅላትሽ?
ተው ተው፣ ይቅር።
እውነቴን ነው እ
ተወኝ ተወኝ ተወኝ፣ ጉድ ሆኛለሁ።
ብቻ ቤተሰብ እኔ እንጃ ልጅቷ እየረሳችም ነው። እኔንም ረስታኝ ነበረ በመጀመሪያ ስታይኝ- አሁንም ረስተሽኛል።
ነበረ ሳይሆን አሁን ረስቻለሁ።
በመጀመሪያም ስታይኝ እንዲህ ጂቢ ምናምን ሳደርግላት ራሱ ማነህ እያለች ነበር። ደውላልኝ ግራ ተጋብታለች። እቃው ይወሰድ እሷ ትመታ እንኳን የምታውቀው ነገር የለም።
አዎ አሁን ነው እኮ ትዝ ያለኝ ተመትቼ እንደሆነ ራሱ።
ግን
እና እዚህ ጋር ነው የመቱኝ። ከዛ በፊት ለፊቴ ነው የወደቅኩኝ።
ማጅራትሽንም እያመመሽ ነው
እዚህ ጋር አዎ። ከዛ በፊት ለፊቴ ስወድቅ ደግሞ መታኝ።
ምን መሬቱ ምናምን ተቀበለሽ?
አዎ ሲመታኝ ሞትኩበት፣ ራሴን ሳትኩበት። ከዛ ተነሳ ህይወት ዘርቼ ከእንደገና ተነሳው።
አሁን እሺ ብሩክ ጋር ልደውል። ብሩክን ታስታውሻለሽ?
ማን ነው ብሩክ?
ብሩክ ረሳሽው? ቡቡ ምናልባት እሱም ሊሆን ይችላል የዘረፈሽ።
ማነው? ማን ነው እሱ?
ረሳሽው? ፎቶ ላሳየሽ።
ካየሁ ታውቀዋለሁ። እስኪ ያሳየኝ።
ያው ቤተሰብ ሁላችንንም ረስታናለች። እቃዋ ከተዘረፈ በኋላ ልጅቷ ጤነኛ ብላ አይደለችም።
እሱ ነው እሱ ነው።
ይሄ ነው ቡቡ ማለት።
ይሄ እኮ ነው የመታኝ።
ኧረ ተይ።
አዎ።
እውነት ይሄ ነው? እርግጠኛ ነሽ?
አይ እሱ አይደለም።
እሺ ታዲያ?
እኔ አላስታውስም። በቃ።
አላስታውስም ማለት?
ማን እንደመታኝ እንደዘረፈኝ።
እኔ ነኝ። እሺ።
አንተ ማነህ?
እኔ ፍጹም የደወልሽልኝ እኮ ነኝ። እኔ ደውለሽልኝ ነው የመጣሁት እዚህ።
ነው እንዴ?
አዎ። እንሂድ ሆስፒታል። እሺ።
ኧረ
ታይ እንሂድ፣ እንታከም። ታከሚ ነኝ።
ይቅርብኝ፣ ይቅርብኝ።
ምኑ ነው እያስጨነቀሽ ያለው? እሺ አሁን እቃው ነው መመታትሽ ነው?
እኔ እቃው።
እቃው እኮ ተሰርቶ ይመጣል። ሀይሚ አሁን ያንቺ ነገር ነው የሚያሳስበው። ጭንቅላትሽ ይሄ የተሰነጠቀው እንደዚህ እሱ መሰፋት አለበት።
ኧረ ተው።
እውነት።
እቃው ብቻ ይመለስልኝ።
እሺ ምን ላድርግ አሁን? እቃው እንዲመለስልሽ እኔ ምን ላድርግ?
ምንም። አሁን እውነቱን ተናገር።
የምን እውነት?
እውነቱን ተናገር።
የዘረፈሽን?
አዎ፣ ካሜራ ይዘን የመጣንበት።
የመጣንበት አንደኛ ምክንያታችን ያው ሀይሚ ምንም አልሆነችም። ሆነሻል? አሞሻል?
ተጎድቼ ነበር፣ አሁን ተርፌያለሁ።
በቆንጨራ ብለዋት ተርፋለች።
በገዛ ቆንጨራ የመቱኝ፣ ሲመቱኝ ወደቅኩባቸው፣ ከዛ ሞትኩባቸው። ስሞትባቸው እንደገና ህይወት ተነሳው።
ዘርቼ
ስነሳባቸው ደንግጠው ሄዱ እቃውን ይዘው እና ከዛ አንተ ደረስክልኝ ደርሰህ
እኔ ባልደርስልሽ በቃ እኮ ሞተሽ ነበር።
ሞቻለሁ፣ ሞቼ ቀርቻለሁ።
ጂቢ ጠብስ አደረግብሽ ነው የነቀልሽ።
አዎ በቃ።
አጠጥቼሻለሁ ትንሽ አልኮል።
የምርህን ነው?
እውነት።
እሱ ነው ያነቃኝ።
አዎ። እና ቤተሰቦች ዛሬ የመጣንበት አንደኛ ምክንያታችን ሀይሚን እንደዚህ አደራርጌ እንደተመታች አድርጌ ብሩኬን ጠርተን ቤቶች ተዘርፏል፣ ሀይሚ ተቆርጣ ትተኛለሽ። እሺ ለጠና የምትይው እዚህ ጋር።
አግኝቼ መተኛት ፈልጌያለሁ እንደውም።
እና ብሩክን ጠርተን prank ልናደርገው ነው። ይሳካልናል ብለን እናስባለን። አንቺም እንደ ሞተ ሰው መዘረር ነው።
አዎ ውድ ቤተሰቦች፣ ፍፄ እንደነገራችሁ ነው። ብሩኬ ዛሬ በጣም በቃ እሰራለታለሁ። ሰሞኑን በጣም አፍልቷል፣ ጠገበ፣ ጥግብ ነው ያለው።
ጠግቧል፣ ጥጋቡን ደግሞ ማስተንፈሻ መንገድ እኔ ጠፈጥፈው አንተ ነህ ብዬ ግግም ልበልበት።
የዘረፍካት
አንተ አንቺ አንተ ነህ ትይዋለሽ። እንደረሳ ሰው አንተ ነህ የዘረፍከኝ፣ ቤቴን ያሳየው ለሰው አንተ ነህ፣ ሌላ ማንም የኔን ቤት የሚያውቅ የለም፣ አንተ ነህ ብለን ግግም።
በቃ እኔ ብቻ ነው የምፈልገው ብሩኬን prank ማድረግ ብቻ ነው። ምክንያቱም ቤተሰቦች አይታችኋል፣ በዚህ ሰሞን ውስጥ በጣም ጠግቧል። በጣም ከአንዴም ሁለቴ የማይነካ ሰው አትንካ፣ ምንም ያክል ብትፍጨረጨር ሀይሚን አትደርስም ብለውም ሊሰማኝ አልቻለም። እንግዲህ ዛሬ ልኩን ያገኛል። ትናንትናም በትንሹ ትናንት እንደው በትንሹ አዝናኝ ነው ማለት ይቻላል። እሱ የመጀመሪያው ነው። First step የሚባለው ነገር አለ፣ እሱ ነው። ዛሬ ደግሞ ይቀጥላል። ዛሬም ይቀጥላል፣ ገና ይቀጥላል እና በደንብ ነው የምናስለቅሰው። እና ይሄን ስናስብ ደግሞ እኔ ብቻ አይደለሁም፣ እኔና ፍፄ ነን ያሰብነው። Prank ማድረግ እፈልጋለሁ እና ተባበሬ ምናምን ስለው ከዛ idea በደንብ አድርገን ቀምመን ምናምን prank ልናደርገው መተናል ማለት ነው። ይሄን ያሰረልኝ እሱ ነው። ጂቢ ምናምን ይሄው እጁ ራሱ ባለውለታ
ይለቃል፣ ግን ይለቃል።
የኔስ?
አንቺ አልነካሽም።
የኔ እንኳን እንትኑ ላይ ነው እና እጄን ደግሞ እንደተሰበረ ሰው ምናምን እንደተጎዳ እንደቆሰለ ሰው ምናምን ሆኜ ከዛ አንተ ነህ ምናምን ልንለው ነው። ይኸው አይታችኋል እዚሁ የሚነግረኝን ነገር።
አይ ያው እንዲጨነቅ ለጨዋታው አንቺ ረስተሻል፣ አእምሮሽ ስቷል።
ለጨዋታው ድምቀት ይገባኛል።
እዚህ ግንባርሽ በጣም ስለተፈነከተ በቆንጨራ ስላሉ።
አዎ ረስቻለሁ። እና
ምንም ማስታውሰው ነገር የለም። አንተ ነህ አንተ ነህ።
በቃ እና ውድ ቤተሰቦች እንግዲህ ከሌላ የምታወራው ነገር አለ?
ባለፈው አይተሻላ፣ ትላንትና አንቺ ስትይ ነበረ እና ባለፈው እኔ ሌላ ነገር አስቤ አልነበረም፣ በክፋት አልነበረም እንደዛ ያደረግኩት። ያው ደግሞ መጥፎ ነገር አይደለም፣ voice ኡ ሁላችሁም የሰማችሁት ነገር መጥፎ ነገር አይደለም፣ በመልካም ነበር። Audience ናት። እኔ እናንተ እንደዚህ ይሄን ያክል እንደምጠሏት የማውቀው ነገር የለም። እንጠላታለን ብላችሁም የነገራችሁኝ ሰዎች የላችሁም፣ ባለማወቅ ነው። እኔ ስሜ እንጂ ፍጹም ስራዬ ፍጹም አይደለም። እኔ ልክ ነኝ አልልም። ካጠፋው በጣም ይቅርታ።
ይሄንን
አይ እንደኔ ምንም አላጠፋህም ባይ ነኝ። ምክንያቱም እኛ ሁሉም ሰው ሰው ነው። ሰው በመሆኑ ብቻ አክብረን እናወራለን። ከማንኛውም ሰው ጋር እንገናኛለን። So እንደዚህ ሲሆን ደግሞ እነሱ አንዳንድ ሰዎች ለተንኮላቸው target አድርገው እንደዚህ አይነት ነገሮችን እኔ በጣም ተናድጄባታለሁ በልጅቷ።
ልጅቷ እኔም በጣም ነው ያናደደችኝ ጌታ።
አዎ፣ ምክንያቱም እሷ ያሰበችውን ፍጹምን እንደ ተባባሪ አድርጋ ማስቆጠሯ በጣም ይደብራል። እሷ የራሷ አላማና target ሊኖራት ይችላል፣ አላትም፣ ግን እንደዚህ አይነት ነገር ደግሞ አይደረግም። እኛ ያው እህታችን ናት ብለን እንደ ማንኛውም ሰው እንወዳታለን፣ እናከብራታለን። ግን ደግሞ የሰውን ማንነት ዘሎ የሰውን ክብር አይነካም። በዚህ ልክም ደግሞ እንደዚህ ለክፋት target አታርጉን። ስናወራችሁ የሆነ ትንሽዬ voice ምንም ክፋት አላወራም። እኔ የወጣውን እንትን እራሱ አይቼዋለሁ። እሷ ግን ለዛ target ለክፋቷ target ተጠቀመችበት። እሷ ያው አላማ ሊኖራት ይችላል፣ እኔን የመጉዳት እኔን እንትን የማለት ማን ስለሆነች
ምንም እኮ የምታመጣው
ምንም የምታመጣው ነገር የለም። እናንተ ደግሞ ይሄን ያክልም ቦታ ሰጥታችኋት
እንደውም እናንተን ያከበራችኋት ጌታን እንዲህ እንደውም የልብ የልብ ተሰምቷት እንደዚህ አይነት ነገር እንድታደርግ ያደረጋችኋት እናንተ ናችሁ። እንደዚህ አሁን ይሄ ሁሉ issue የሆነችበት ማናት? እሷ ማን ብትሆን ነው? እኔ voice ደወለች አወራኋት። ሌላ የተለየ ነገር ምንም ያደረግኩትም ነገር የለም። ታውቃለች። እሷም በመልካም ነበር ሳወራት የነበረው። Like እናንተ ስለ እናንተ ነበር ሁላ ይሆናል አይደል? ይቅርታ ለመጠየቅ አይነት stuff ነበር ስታወራኝ የነበረው እና እኔ ደግሞ መልካም ነው ብዬ ነበር ሳወራት የነበረው።
አይ ሁሉም ሰው እንትን መልካም እየመሰለ ምናምን ሌላ የክፋት target የሚያራምድ ሰው አለ እና እንደዚህ ባይሆን ጥሩ ነው። ምክንያቱም እኛ ከዚህ በኋላ ሁላ ማንንም አናወራም እስከ ማለት ሁላ ልንደርስ ነው። ምክንያቱም በጣም ጥሩ እህቶቻችን አሉ፣ በዛው ልክ ደግሞ መለየት እየከበደን ያሉ ሰዎች አሉ እና በዚህ ልክ ጥሩ መስለሽ ሀሳቢ መስለሽ መተሽ ደግሞ በዚህ ልክ ፍጹምን እንደዚህ ማዋረድ ከዛም አልፎ ደግሞ ለክፋትሽ ዋና issue አድርገሽ መጠቀምሽ እሱም አልበቃ ብሎሽ ደግሞ voice ኡን አውጥተሽ ለብዙ እንደገና ሌሎቹ እኔ ገረሙኝ ደግሞ ሌሎቹ ናቸው ማለት ምን ያክል እሷ የትኛዋ ከባድ ሰው ብትሆን ነው እኛን እንትን እኔን እስከ መጉዳት የምትደርሰው? ማን ስለሆነች ነው እንዴ? ምንም ቢሆን እኮ ሕግ ያለበት ሀገር ነው። ሲቀጥል ደግሞ እሷ ማነች? ፎቶዋን እንኳን በስርዓት የማናቅ ሰው በእኔ ፎቶ በብሩኬ ፎቶ follower የምትሸቅል ሴትዮ እናንተ በዚህ ልክ ቦታ ሰጥታችሁ የምታወሯት እሷ ማን ስለሆነች ነው? ደግሞ መሰል ተከታዮች አሏት እና ለእናንተ ቦታ የለንም። በተቻላችሁ አቅም ግን እውነተኞችን ለመለየት የምንቸገርበት ደረጃ ራሱ ባታደርሱን ጥሩ ነው እና ከዚህ በኋላ ደግሞ አትደውሉ። እንደዚህ ከሆነ አስመስላችሁ እንዳትደውሉ። እኛ መለየት አንችልም። ማንንም ሰው እናወራለን። እሱ አልተሳደበም ወይም ክፋት አላወራም። እሷ ነች እንደውም አብዛኛውን ያወራችሁ። እናንተ ራሱ እንዴት ማስተዋል እንደከበዳችሁ እኔ አላቅምና ነገም ነግበኔ የሚባል ነገር አለ አይደለ? እኔ ላይም እንደዚህ ሊሆን ይችላል፣ ቡቡም ላይ ማናችንም በዙሪያ ያሉ ሰዎች ላይ እንደዚህ ሊሆን ይችላል። ከዚህም በፊት ሀብቴ ላይ እንደዚህ ተደርጓል። እና ተው፣ ይሄ እርድና አይደለም፣ በጣም ፋርነት ነው። እሺ ፋርነት ራሱ አይገልጸውም። ስግጥና በቃ እኔ እንጃ፣ በስመ አብ ቃላት ያጥረኛል። ሁላችሁም ደግሞ ቦታ ባሰጧቸው፣ በተለይ ቦታ የምትሰጧቸው ሰዎች ናችሁ እያባሳችሁ ያላችሁት። ሌላው ደግሞ ማለት የምፈልገው ነገር ሁሉም እየተነሳ ስለኛ ካሜራ እየደቀነ በጣም ብዙ ለማውራት እኛን ለማገርጣት የሚሞክር ሰው አለ እና እኔ በጣም የሚገርመኝ ደግሞ እየሄዳችሁ ስለኛ እኔ በጣም ታውቁናላችሁ ብዬ አስብ ነበር፣ ግን አታውቁንም ጭራሽ ማለት ነው። ምክንያቱም እናንተ ከኛ ይልቅ ሌላ ቦታ ሄዳችሁ ስለኛ የሚባለውን ማመን ነው የምትፈልጉት። So ከዚህ በኋላ እኛን የሚወደን ማመን የሚፈልግ እኛን እያመነ መከተል ይችላል። አይ የሚል ከሆነ ደግሞ ያንን የውሸት ወሬ የሚያወራው ምክንያቱም ሁሉም የሚያወራው ለራሱ ጥቅም ነው። ገብቷችኋል? እኔ ወጥቼ ስለ ራሴ ባወራ ለራሴ ጥቅም ነው። ያም ሰው ወጥቶ ቢያወራ ስለ እኔ ለራሱ ጥቅም ነው። አንዳንድ ሰዎች እባካችሁን ወይ ጥሩ ስሩ፣ ካልሆነ ደግሞ ስማችንን ለማጥፋት እኛን ለማገርጣት እኛን ለመጣል አትሞክሩ። እኛ እኮ ዝም ያልናችሁ ይሁን ከተለወጣችሁ ችግር የለውም በእኛ follower ካገኛችሁ ከለወጣችሁ ከጠቀማችሁ ይሁን ብለን ነው እንጂ ቻናል ማዘጋት አቅቶን አይደለም። የማንም አፍ መክፈቻ መሆን ፈልገን አይደለም። እና ከዚህ በኋላ ተጠንቀቁ። የምሬን ነው። ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። በጣም ያየኋችሁ ልጆች አላችሁ። ብዙ ጊዜ ቲክቶክ ላይ ይመጣልኛል፣ ዩቲዩብ ላይም ገብቼ ሳይ በጣም ብዙ የሚሰሩ ስራዎች አሉ እና ጥሩ መስራት ከቻላችሁ ጥሩ ስሩ።
ካልሆነ የሆነ ነገር ያለ መረጃ እየወጣችሁ እያወራችሁ ሰውን አትበክሉ። ምክንያቱም እኛ ቻናል የማዘጋት አቅም አለን፣ እናዘጋለን።
የሚሰሩትም ለራሳቸው ጥቅም ነው።
ለራሳቸው ጥቅም
ሲሰራ ስለ ብሩኬ ስለ ሃይሚ፣ ሃይሚና ብሩክን ጠቅሞ ሳይሆን like ለራሱ ጥቅም ነው።
ያውቃሉ እኮ ነው።
ለራሱ ብሎ ነው እንጂ የሚሰራው ምንም አሁን
እኔን መቼም እኔን ለማሳደግ አይደለም፣ አስቦልኝ አይደለም። ምክንያቱም በአካል አያቀኝም ወይም ደግሞ በሆነ ነገር አያቀኝም። በጣም የሚያበሳጭ ስራ የሚሰሩ ሰዎች አሉ። ልክ የኔን እንትን የሚያውቅ ይመስል፣ ገቤን ሁሉ ነገሬን የሚያውቅ ይመስል በዚህ ልክ እርግጠኛ ሆኖ ማውራት ይሄ በጣም ትልቅ ስህተት ነው። እኔ በጣም የሚገርመኝ ደግሞ የእናንተ ሂዶ ማመን ነው። እና please ሲቀጥል ደግሞ ሌላው ማውራት የምፈልገው ስለ ፍፄ ነው። የተቻለኝን አውርቻለሁ። ደግሞ በሁሉም ነገር መልስ አትስጪ፣ እሰጣለሁ። ልክ እስካልሆናችሁ ድረስ እሰጣለሁ፣ አወራለሁ።
አሁን እኔ አንድ ነገር ልበል፣ like እኔን ማናችሁም አታውቁኝም።
መብቴ ነው።
እኔን ልታውቁኝ የምትችሉት ቪዲዮ በቪዲዮ ነው፣ በማወራው ነገር ነው እንጂ like ብሩኬና ሃይሚ የሚያውቁኝን ልክ እናንተ አታውቁኝም። ማንም አያውቀኝም። እና ልክ አይደላችሁም እናንተ። Like እኔ አክብሬ ነው ስልክ ሲደወልልኝ ያነሳሁት። እኔ ጋር የምታወሩ ሰዎች ታውቃላችሁ፣ በምን አይነት respect ሳወራችሁ እንደነበረ ታውቃላችሁ። Like ስልኬ ነው፣ ሰው ደወለልኝ አነሳው። ሌላ የተለየ ነገር እንዲህ ማት እኔ ላይ እንደዚህ የሚያሳድብ ነገር አላደረኩም። Like live ኣችሁ ላይ አክብሬያችሁ ስገባ ያሳያችሁኝ ነገር የንቀት ነው። ለእኔ ያሳዩኝ ነገር ጌታ ምስክሬ ነው የምልሽ፣ በጣም የሚደብር የንቀት አወራር ነበር ሲያወሩኝ የነበረው። ቅርቤ ናት ሃይሚ፣ ማስረዳት ያለብኝ ሃይሚን ነው። ሃይሚ ደግሞ ከእናንተ ቀድማ፣ እናንተ እያወራችሁ ስለነበረው ከኔ ቀድማ እሷ ጋር መረጃ ይደርሳል። ሃይሚን እንጠራታለን ምናምን ምናምን ስትሉ ነበረ። እኔ ክብር ነበር ያሳየኋችሁ። ማርያምና የክብሬን ነው። ሰው ደወለ አነሳው፣ ስልኬ ነው። ማንም ቢደውል አነሳለሁ። ስልኬ ክፍት ነው። እና ያቺ record ያደረገችኝ ደግሞ ማለት ነው፣ record ያደረግሽኝ ልጅ ይብላኝ ላንቺ አጣሽኝ። እኔ
ፎቶዋም ካላችሁ ፎቶዋን አምጡልን፣ እንፈልገዋለን። ለምንም ነገር እንፈልገዋለን። የሰው ስም በማጥፋት ብቻ ራሱ፣ ሰውን በማስፈራራቷ ብቻ ራሱ ትከሰሳለች። ፎቶዋ ካላችሁ እኔ ፎቶዋን እንፈልጋለሁ። እኔ ምንም ፎቶዋን ላገኘው አልቻልኩም። በዚህ ልክ መዳፈር አያስፈልግም። ስትከበሩ ተከበሩ። አንዳንድ ሰዎች መልስ አትስጪ፣ በሁሉም ነገር አትናገሪ። እናገራለሁ። ልክ አይደላችሁም። ስለ ፍጹም እግዚአብሔርን ተማሪ እያለሁ ጀምሮ አብሬያቸው ነው ያውቃሉ፣ ግን አያውቁኝም። አንዳንዴ ደግሞ እናውቃለን በሚል ሰበብ ደግሞ የሰውን ክብር አትንኩ፣ የሰውን ክብር አትንኩ። ቤተሰብ ጋር ሄዳችሁ አልበቃላችሁ ጓደኛ ከጓደኛ ለማጣላት ደግሞ በዚህ ልክ ሁላችሁንም እያለን አይደለም። አንቺ ሰው ግን እንፈልግሻለን። ፎቶሽን የምታውቁ ሰዎች ካላችሁ ፎቶ አንስጡን። ወታ ይቅርታ እስካልጠየቀች ድረስ ፍጹምን እኔ አልፈታትም። የምሬን ነው። ምክንያቱም በዚህ ልክ ከዚህም በፊት ሀብቴ ላይ እንደዚህ ተናግሬያለሁ፣ ሀብቴ ላይ እንደዚህ ደርሷል። እንዲህ የምታደርጉ ሰዎች ፎቶአችሁን እንፈልጋለን። ማንነታችሁን እየደበቃችሁ በሰው ክብር አትጫወቱ። ለራሳችሁ target። አንቺ እኔን ልታስገድኝ ፈልገሽ ሊሆን ይችላል። ፍጹም ግን ገዳይ አይደለም፣ ወንድሜ ነው። ገባሽ? So ፎቶሽን እንፈልጋለን። ፎቶ የምታውቁ ሰዎች በውስጥ ላኩልን። እኛ እሷን እናወራታለን። በምናወራበት መልኩ እናወራታለን። መሄድ እስካለብን ልክ እንሄዳለን። ከዚህ በላይ አላወራባችሁ እና ሁላችሁም የምታደርጉትን ወቁ፣ የምታምኑትን ነገር ወቁ። ዝም ብላችሁ ያም ያም የቡና መጠጫ ሲያደርገን እየሄዳችሁ አትመኑ። እኛ ስለኛ ስናወራ ብቻ ነው ማመን ያለባችሁ። ምክንያቱም ስለ እኔ እኔ የማውቀው ስለ ብሩክም ብሩክ ነው። So ስለ እኔና ብሩክም እኔና ብሩክ ነን የምናውቀው እንጂ ብቻ ከዚህ በላይ አላውራ። ፍጹም ደግሞ በእኔ ስም የምር በሚወዱን ሰዎች ስም ይቅርታ፣ እሷ ላደረገችው፣ እሷ የሰው ክብር ነክታለች። እኔ በእሷ ስም ይቅርታ። እሷን ግን መሄድ ባለብን በህግ በኩል እናወራታለን። ምክንያቱም እምቢ ያለች ሰው ናት። እኛ መልካም እየሰራን ብዙ የምታውቁ ሰዎች አላችሁ መልካም ስራዎቻችንን እኛ ማውራት አይጠበቅብንም። ከተማራችሁበት ብለን ነው መልካም ስናደርግ የምናመጣው ወደ ካሜራ እንጂ ታይታ ፈልገን አይደለም። So please ተጠንቀቁ። ስራችን ይታወቃል። ማንም ሰው ጋር አልደረስንም። እሷ ግን ደርሳብናለች። ይሄ ነገር ደግሞ ያስቀጣታልና ፎቶ አላኩልን።
ፍፄ ብሩኬ ጋር ደውልለት፣ ግን አሁን አትንገረው እሺ።
አይ ቀስ ብዬ ነው እና ቤት ሀይሚ ቤት እፈልግሃለሁ ነው የምለው መኪና ስለሚይዝ
ደግሞ የሆነ ነገር ቢሆን እኔ እያለ ብሩኬ ታውቃላችሁ።
እና ቤተሰቦች ካሜራም ደባብቀናል። ደርሻለሁ ብሎናል።
ቡቡም ጋር ደውለናል።
የእውነት አሁን ታማለች፣ በቃ ራሷን ስታለች።
ታምሜያለሁ አሁን ደርሻለሁ ብሎናል። በነገራችን ላይ እና ከደወልን ቆየን፣ ቪዲዮን አቋርጠን ከእንደገና ነው የጀመርነው እና ከዛ በሩን ራሱ ከፍተነዋል። አላቅም ከታየ
ሲገባ ነው የሚደነግጠው። ከዚህ አያየንም ሲገባ ድንግጥ
ሲገባ ምናምን በሩ ክፍት ማለት ሲያንኳኳ እንዳናስጠብቀው ቤት
የተዘረፈ እንዲመስል እቅዳችን።
አዎ እና ግን ፈርቻለሁ። ወይኔ ፖሊስ ጋር ምናምን ልደውል እንዳይል።
ምንድን ነው የምትፈሪው? ፖሊስ ጋር ደውለናል እኮ። ቡቡ ኧረ ና ና ና በእናትህ ወይኔ ፍጹም እቺ ልጅ ግራ ገባች።
ምን ሆና ነው? ምን ሆነሽ ነው አንቺ? ምን ሆና ነው አንተ? ምን ሆና ነው?
ቤቱ ተዘርፎ ደውላልኝ እኮ ነው።
ሌባ ገብቶ
ሌባ ገብቶ።
ማን ነው ሌባ ማለት?
እኔ ግራ ገባኝ።
ጥበቃዎቹስ?
እኔ ምን አውቄ።
አስታውሰሽዋል ግን እሱ ሰው እኮ እየረሳች ነው።
አቦ በእናትህ ወስዳታል ሐኪም ቤት።
ሐኪም ቤት ያው አንተ ነው አይደል ደውዬ
ነይ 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 ተነሽ ተነሽ። እንዴት መጣሽ አንተ?
ደውላልኝ እኔ አንዳንድ ሰው
ወይኔ ብሩኬ ነይ ተነሽ፣ በእናትሽ ተነሽ እና እንሂድ።
እንዳትነካኝ። ማን ነው?
ሐኪም ቤት እንሂድ ሀይሚ፣ በእግዚአብሔር ነው አታልምጪ።
እምቢ።
ምንድን ነው የምትቀልጂው?
እኔ ደግሞ ሐኪም ቤት እረፍ ደግሞ አትንካኝ። እሱም ሊጎዳኝ ነው አይደል? እሱ እንደነዛ ሰዎች ሊጎዳኝ ነው፣ ጉዳት ሊያደርስብኝ ነው።
አንቺ ሀይሚ ምንድን ነው እስቲ ክፈችው ነይ።
ተው ተው ተው፣
እሺ ምን ሆነሽ ነው? ምንም አልተጎዳሽም። እሺ
ይኸው ምንም ሰው አታስታውስም። አስታውሰሽዋል እሱ
ሀይሚ ምንድን ነው የምታወሪው?
እኔ አላስታውስም። ማን እረፍ፣ አትንካኝ።
እሺ ምንም አላረጉሽም። ምንም አልሆንሽማ።
ቡቡ እያስታወሰች አይደለም ሰው።
እሺ ሐኪም ቤት እንውሰዳት በእናትህ።
አስታውሰሽዋል? ቅድም ፎቶ ያሳየው።
እረፍ፣ አትንካኝ።
ናፍሴ ተነስ በእናትህ።
ቆይ መሸካከም አይደለም እጇ ተሰብሯል። ቡቡ ወይኔ
ተነሽ፣ ሐኪም ቤት
አንተም ልትጎዳኝ ነው እንዴ?
እኔ ልጎዳሽ እኔ ልጎዳሽ
እነሱም እንደዚህ ብለው ነው እንደዚህ አድርገው የሚሄዱት። እረፍ።
ታውቂያቸዋለሽ? እሺ
ይኸው እሱም በስርዓት
ታውቂያቸዋለሽ ወይ?
አየሁት። ማን ነው?
ታውቂያቸዋለሽ?
አላወቅሽውም? እዚህ ጋር ጭንቅላቷ እንዴት እንደተከፈተ ብታውቅ።
እሺ ነይ ሐኪም ቤት እንሂድ።
ሐኪም ቤት
እሺ ስሚኝ፣ እሺ ስሚኝ እኮ እሺ፣ ቀስ በይ ተረጋጊና ስሚኝ።
ቁጭ በይ ቁጭ በይ
ስሚኝ፣ ነይ
ፊቴን
እሺ ስሚኝ፣ ስሚኝ፣ እሺ ስሚኝ፣ ነይ ሐኪም ቤት እንሂድና እናወራለን።
ምን ልስማ?
እንትን አትበላት ቡቡ፣ ረጋ ብለህ ቁጭ ብለህ አውራት እስቲ። አስታውሰሽዋል ግን ይሄ ነው
እኔ አላስታውሰውም። ማን ነው?
ምንድን ነው ግን ምንድን ነው የተፈጠረው? ጥበቃዎቹስ የሉም?
አንተ ነህ እንደዚህ ያደረከኝ።
እሺ ምንድን ነው የምትይው አንቺ?
አንተ ነህ አይደል?
ትናንትና ቤቷን
ኧረ ሀይሚ በእግዚአብሔር ምንድን ነው የምትይው? ሀይሚ ሀይሚ
እሱ ነው አይደል? አንዱ እሱ ነው።
አንተ ነህ።
ነይ እሺ ሐኪም ቤት ልውሰድሽ። ነይ በኋላ እናወራለን። እሺ ሐኪም ቤት ልውሰድሽ በእግዚአብሔር።
ቆይ ተረጋጊ፣ አታልቅሽ። እሱ ነው።
ሀይሚ ስሚ፣ ሀይሚ ስሚ፣ እሺ ስሚ፣
እጇን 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 አንተ
ያቆሳሰለኝ እሱ ነው። እንደውም አዎ እሱ ነው።
እሱ ነው የመታሽ። ያመማትን
እሺ ና ይዘናት ለምንድን ነው?
ወይኔ
እሺ ተይው፣ በኋላ እናወራለን፣ በኋላ እናወራለን።
አመሰቃቅለህብኛል።
እንዴት ነው ግን
ንብረቴን ወስደህብኛል። ሌባ ሌባ ነህ።
አይ ተይው፣ አንቺ ንብረት ነው እንጂ የሚያሳስብሽ። ነይ ተነሽ፣ ሐኪም ቤት እንሂድ።
ቁጭ በይ ቁጭ በይ ሀይሚ ቁጭ በይ ቁጭ በይ፣ እንዳትነካት። አንተ ነህ በቃ ያው አንተ ነህ እያለች ነው። የት ነው የምትሄደው? እንዴት ነው እንደዚህ አንተ እጅህን የምታነሳባት?
አውቆ ነው እሱ።
ሀይሚ ሀይሚ ነይ፣ ሌላውን በኋላ እንደርስበታለን።
አንተ ግን ጭንቅላቷን አይተኸዋል?
ነይ ሐኪም ቤት
ነው የምንደርስበት። ማነው እሱ ነው?
ስሜ ለምንድን ነው ችክ የምትለው?
ምንድን ነው?
ምንድን ነው ማዘረፍሽ?
ትላንትና ቤቷን ያሳየው አንተ ነህ። ከአንተ ውጭ ሌላ ማንም አልመጣም እዚህ ቤት። ተረጋጊ፣ በቃ ተረጋጊ። የት ነው ያደረግከው እቃውን? የወሰድከውን እቃ የት ነው ያደረግከው?
አንተ በእናትህ ምንድን ነው የምታወራው? አቀልድብኝ።
እቃዎቹን የት ነው ያደረግካቸው? ለምንድን ነው እንደዚህ የመታት? ምን አድርጋለች? የት ነው የምትሄደው?
ሀይሚ ስሚ፣
ተረጋጊ። አትንካት፣ አንተ አትንካት፣ እንዳትነካት። በቃ ሌላ ነገር ውስጥ
እሺ እንሂድ ሐኪም ቤት።
ፊትህም ያስታውቃል።
ሐኪም ቤት እንሂድ።
ፊትህም የሌባ ነው።
አንተ ነህ።
ሀይሚ እንሂድ፣ በእግዚአብሔር ሐኪም ቤት። ታይ እሺ፣ ታይ እኔ
የት ነው የምሄደው?
ደግሞ ሌላ ቦታ ወስዶ
መዝረፍ ሳይቀር እኔን ወስደህ
እኔ መች ዘረፍኩኝ?
አንተ በቃ ተዋት፣ በቃ አንተ ነህ፣ በቃ አንተ ነህ፣ በቃ በቃ ተዋት፣ ተዋት።
ሀይሚ ነይ እንሂድ።
እኔንም ልትሰርቀኝ፣ እኔንም ልትሰርቀኝ
አይደለም፣ ነይ ሐኪም ቤት እኮ ነው፣ ሐኪም ቤት እኮ ነው።
እሱ ነው ሀይሚ፣ ፊቱ ምናምን ራሱ ነው።
እሱ ነው። ቤቴን መዝረፉ ሳያንስ እኔን
እሺ ተይው፣ ተይው።
እንዴት አንተ
እኔ እገዛልሻለሁ። ምን ምን ነው የወሰዱብሽ?
ሊሸጠኝ እኮ ነው እኔንም።
ምን ምን ነው የወሰዱብሽ ሀይሚ? ተይው፣ እኔ ሁሉንም ገዛልሻለሁ። ነይ እንሂድ ሀይሚ።
እኔ እንዴት ነው የምንረጋጋው? አስወጣልኝ፣ አስወጣልኝ።
ሐኪም ቤት እንሂድ። አንተ በእናትህ ልቀቀኝ።
አልፈለገችህም፣ ውጣ በቃ። ወይኔ አልፈለገችህም፣ ውጣ።
በእናትህ ረፍ።
አንተ ነህ።
ወይኔ በቃ ሂድ፣ ውጣ በቃ። ሳላውቅ ጠራው። ውጣ፣ ውጣ በቃ።
ትናንት እኔ ቤት የመጣው ሰው እያለ
ነይ በቃ ተይው፣ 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 ተቀመጭ፣ ተቀመጭ። በቃ አትጠጋት፣ አልፈለገችህም። አንተ ነህ ሌባው አለች አይደል እንዴ?
የት ነው የምሄደው? ሐኪም ቤት ልሸጠኝ ነው። እኔ
ምን ያልሸጥሽም ነኝ።
ልጣላው ሀይሚ፣ ሀይሚ ተጣልቼ ላስወጣው።
ሀይሚ
ፖሊስ ይመጣል፣ ልግን ትገባለህ
እኮ ይምጣ። እኔ
ተዋት። ወይኔ ፍጹም ለምንድን ነው የማተዋት? በቃ አንተ ነህ አለች አይደል? ይኸው ጭንቅላቷን እንደዚህ ያደረካት አንተ ነህ። ቤቷን ማዘረፍ ሳያንስ
ስልክ ስትደውል እኮ እኔ አልመሰለኝም።
በቃ ውጣ፣ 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 ውጣ።
እሱ እኮ ነው የዘረፈኝ። እሱ እኮ ነው።
ተረጋጊ አንቺ ተረጋጊ። ቶ ሐኪም ቤት አትሂድ። አንተ ነህ የመታሃት፣ አንተ ነህ የመታኸኝ አለች አይደል?
ወይኔ ወይኔ፣
ቁጭ በይ፣ ቁጭ በይ። እግሯን ሁላ ሰባብሮታል።
ሀይሚ ነይ ሐኪም ቤት እንሂድ።
መነሳት እራሱ አልችልም እኮ።
ይሄ ያመማት እጇን ምንድን ነው የምታደርገው? ወይኔ
አሰቃየኝ እኮ አሰቃየኝ፣ አሰቃየኝ።
ተዋት። ወይኔ ፍጹም ለምንድን ነው የማትተዋት አንተ? ውጣ በቃ አለችህ እኮ።
ድርቅ የሚያደርግ ለምንድን ነው ሐኪም ቤት ማን እሺ ይቅርታ በቃ እኔ ነኝ።
ቤቷን ያሳየው አንተ።
አሁን እሱ ነው የሚያሳስብህ አንተ ቤቱ ነው የሚያሳስብህ።
በቃ የእሷ ነገር እሷ እንዲህ መሆንን አያሳዝንም? ተዋት በቃ okay፣ ተዋት።
እንሂድ።
እንዳነካት አይነካሽም። ና የእጅሽን ተይ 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 እንዳትጮይ እንዳትጮይ። ውጣ። እንድጣላት ትፈልጋለህ?
እሺ አንተ ሐኪም ቤት
እንድጣላት ትፈልጋለህ? ውጣ። እሺ በቃ ውጣ አለች አይደል? ውጣ በቃ። አንተ ነህ የዘረፍካት።
ሐኪም ቤት የማትሄጂው? ነይ እንሂድ።
ተይው፣ እኔ ተጣልቼ ወጣሁ። ተረጋጊ እሺ። አንቺ ተነስቷ
ሀይሚ እንዳነካኝ፣ በእናትህ እንዳነካኝ።
ተነስ ውጣ።
የት ነው የምወጣው? ይህችን ልጅ ሐኪም ቤት እንውሰዳት።
እኔ ይዣት እሄዳለሁ። በቃ አከምኳት
እኮ ና እሺ።
ፖሊስ ጋር ደውል፣ ፖሊስ ጋር ድጋሜ ቆዩ እኮ ፖሊሶች ጋር ደውል፣ እንካ ፖሊሶች ጋር ደውል፣
ሂድ በቃ አንተ ተረጋጊ አንቺ እሺ። ልደውልላቸው። ውጣ።
ሀይሚ
ደውል ፖሊሶቹ ጋር።
ተይ ተይ፣ አልደውልም፣ ራሱ ይወጣል።
ስሚኝ፣ ነይ እንሂድ።
ቀጥ ብለህ ውጣ፣ ቀጥ ብለህ ውጣ
ሐኪም ቤት እንሂድ እኮ እወጣለሁ። ነይ እሺ፣ ይዘህልኝ
እኔ ይዣት እሄዳለሁ። ውጣ። ይኸው አክሚያታለሁ። የፈለግከውን ካደረግክ በኋላ ደግሞ ጤና ጣቢያ ሆስፒታል ይለኛል።
ታውቃለህ ምን ማለት ነው የፈለግከው?
እንዴ ታዲያ
ሀይሚ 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 ነይ እሺ፣ ነይ በእናትሽ ተነሽ፣ ነይ።
ገድሏታል እኮ ይሄ። ወይኔ ፍጹም ሀይሚ ሀይሚ ይላል። ታውቂዋለሽ ግን ሀይሚ ይሄን ልጅ በቃ ውጣ።
ይሄ ነው የሰረቀኝ እያልኩ
ለምንድን ተዋት አንተ። ይሄ ወገቧ የተሰበረ
በእናትህ ተወኝ፣ እንዳነካኝ በቃ ትቀመጥ።
ሂድ ወደዛ። ወይ የተሰበረ ወገቧ ምንድን ነው
ፖሊስ ጋር ደውልልኝ፣ ፖሊስ ጋር
ደውል ከፈለክ 1 ሚሊዮን ጊዜ።
አንተ ትጣላኛለህ። አትንካት። በቃ ተዋት፣ ተዋት፣ አትንካት፣ አትንካት። ቁጭ በይ አንቺ ተዋት፣ አትንካት።
እግሬ ራሱ መቆም እኮ አይችልም። አየህ እግሬ ራሱ መቆም አይችልም።
ወይኔ። እንደ ጉልበተኛ ያደረገች። በቃ ተረጋጊ፣ ተረጋጊ፣ ተረጋጊ። አንቺ ይሄ ሌባ ነው። ተረጋጊ ሀይሚ።
እኔ እንዴት ነው የምረጋጋው? ድጋሚ ሊዘርፈኝ እኮ ነው።
ተነሽ፣ ተነሽ እንዳትል ሌባ።
አንተ ስነ ስርዓት ያዝ።
ሂድ ውጣ፣ ውጣ፣ ውጣ እያልኩ እኮ ነው። ዘረፍክ፣ መታት።
ልጅቷ ይሄን ነገር ብትሆን አልፋታህም።
አንተ እኔ አልፋታህም፣ እኔ አልፋታህም።
እኮ ና አትፋታኝ፣ ና ሐኪም ቤት እንሂድ።
እዚህ ውጣ በቃ። እኔ ይዣት እሄዳለሁ።
አሞኛል እኮ አይጮህም።
ጭንቅላትሽ ነገር እንዴት እንዳደረገው
ነሽ ሀይሚ።
ድምፁ ቀጥታ ነው እየገባ
ሀይሚ
በጭንቅላቷ እየገባባት ነው። አንተ ድምፅ በጭንቅላቷ እየገባ ነው። ወደዛ ውጣ። ተረጋጊ፣ በቃ ተረጋጊ።
ሀይሚ። ሀይሚ ነይ ሐኪም ቤት እንሂድ።
ሀይሚ ማናት ደግሞ?
ማነህ ግን አንተ? አላወቀችህም እኮ ዘራፊው አንተ ነህ።
ሴት ልትጋብዝበት ነው ቤቱን የዘረፍከኝ። ሀይሚ ሀይሚ የምትባለዋን
ታነሳለህ። ድስት ድስት ይሰረቃል።
ሀይሚ የምትባለዋን እኮ ሊጋብዝበት ነው። አየህ
ለምን አትሰማኝም?
ውጣ እሺ።
ይዘናት እንሂድ።
ለምንድን ነው የማትወጣው? ውጣ። ዘረፍከኝ አለች። ነይ ቀስ
ድስቴን ሳህኔን
ለሁሉ ሳህን አንቺ ሸክላ ሳህኑን እኮ ወስዶታል።
ሰው ደህና ነገር አይዘርፍም፣ ከዘረፈ አይቀር።
ሀይሚ
ቆይ ቀና በይ፣ ጭንቅላትሽ አንቺ ይወድቅብሻል። ቀና በይ ሀይሚ። እጇን የተሰበረ እጇን
አንተ ዝም በል በቃ እንዳታወራኝ።
እሺ ሰው አልሄድም፣ አልሄድም።
ነይ ሐኪም ቤት እንሂድ። እሺ ሐኪም ቤት እንሂድ።
አንተ ነህ የዘረፍካት። ወይኔ እንዳትወድቂ ሀይሚ። ወይኔ ፍጹም በቃ ይኸው ናሏ ሁሉ
ሀይሚ ለምንድን ነው የማትሰሚኝ? አታናጂኝ በእግዚአብሔር። ነይ ሐኪም ቤት እንሂድ።
የተሰበረ እጇን እንዴት ነው የምትይዘው አንተ? በቃ በቃ ተረጋጊ ሀይሚ ተረጋጊ። በቃ ተረጋጊ። አስወጣዋለሁ። አስወጣዋ።
አዎ አስወጣው።
ውጣ በቃ።
ውጣ ውጣ።
ማን ጋር ነው የምትደውለው? ውጣ።
ፖሊስ ጋር ልደውል ነው።
ውጣ ውጣ ውጣ።
ውጣ።
ሀይሚ ነይ እንሂድ በእግዚአብሔር።
ውጣ አለች። ውጣ።
የት ነው የምወጣው? እኔ አንተ ብድር አንተ ልቀቀኝ። ያማል እንዴ?
ፖሊሶች መጥተው
ፖሊሶች መጥተው ያስወጡት። እኛ ምን አገባን?
ፖሊሶች መጥተው ደውል።
ደውለሃል አይደል?
አዎ አስሬ መደወል ነው።
በቃ ተው።
ማን ጋር ነው የምትደውለው? ሌላ ችግር ልፈጥርብን ነው? ሌላ የተሻለ ዘራፊ ጋር ሊደውልልሽ ነው።
ስማኝ፣ የምትሄጂ ከሆነ እኔ ሐኪም ቤት እንሂድ። እንደዚህ
በቃ ለምንድን ነው አንተ ግን የማትወጣው? እንደዚህ እየሆነች እያየ ለምንድን ነው የማትወጣው?
እየቀለዳችሁብኝ ነው።
ምንድን ነው የምቀልደው?
እና ታዲያ ምንድን ነው የምትሆኑ?
ለምን አትወጣም?
እንዴት ነው የሚያደርጋችሁ?
ተነሽ ሀይሚ፣ ተይ በቃ ነይ ነይ።
ሀይሚ እየቀለድሽ ነው እንዴ?
ቤቱን ነው የሚፈልገው። እኔ ለቀኛል።
እኛ እንውጣ በቃ።
የዘረፍከውን ቤት ኑርበት፣
ኑርበት፣ አስተካክለን ኑርበት።
እኔ ላይ እየቀለዳችሁ ነው።
አንቺ ግን እንዴት ነው እጅሽ የተሰበረው? ጭንቅላትሽ ማን የፈለጠው? እሱ ነው።
እሱ።
ስነ ስርዓት አይኖራችሁም እንዴ?
ስነ ስርዓት ማለት
የምትቀልዱበትን ነገር እንኳን አታውቁም።
እውነት ግን አሟት ነበር እሷ።
አሞኝ ነበር።
እንዴ ወይ ደግሞ በእግዚአብሔር ይደብራል።
ስነ ስርዓት ይኖራችሁ። ታዲያ የምትቀልዱበትን ልቀቂኝ በእናትሽ። በእንደዚህ አይነት ነገር ትቀልጃለሽ?
ይሄ ሊገልሽ ነው እንዴ?
አንተ ዞረል ፍፄ ዞረል።
ማውጣት እኮ አልችልም።
የምትቀልዱበትን አታውቁም
በቃ እሺ። ታዲያ ምንድን ነው አንተ ተረጋጋ እኮ በል እንዴ።
እኮ ልቀቀኝ።
እሺ ለቃለሁ። በቃ ይቅርታ። እሺ ነው ቤቱን እናስተካክል።
ምን? እሺ ምን ምን አገባኝ እኔ ራሳቸው
የዘረፍከውን ቤትማ
የምትቀልዱበትን
እስቲ ጭንቅላቷን ይኸው እንዴ።
እሺ በእናትህ ዞረል
በል አይሚኔ ንገሪው ሊወጣ እኮ ነው።
Prank ነው prank ይሄን አንሳልኝ።
እኮ እንኳን ደስ አላችሁ። አረጋችሁ።
አንሳልኝ።
ዞሬ በእናትሽ ልቀቂኝ፣ ልቀቂኝ። አማርኛ ነው ልቀቂኝ። በቃ የምትቀልዱበት እኮ ታዲያ የምትቀልዱበት
ገና ልፋታ ምን አይተህ
ገና እቺ ትንሿ ናት።
ሊደበት ዞሬ
የት ነው የምትሄደው አንተ? በቃ እንዴ
ልሄድበት ይለኛል እንዴ? ቤተሰቦችን ሰላም
ውሃ አቅርቢለት። ውሃ እኔ ላምጣለት።
ፕላስተር ይዞኛል።
ውሃ ላምጣለት። ሀይሚ እንግዲህ ኧረ ተይ በቃ ተይው፣ እኔ አነሳልሻለሁ።
አንሳልኝ።
ዞሬ በእናትሽ ዞሬ።
እዛ ውስጥ እዚህኛው አዎ ጥግ ላይ አንሳልኝ ቡቡዬ።
ሀይሚ ዞሬ። እሺ ዞሬ በቃ
ይቅርታ።
አልፈልግም። ለምንድን ነው
ውሃ ጠጣ።
ተረጋጋ በቃ።
ጉልበትህን አሞሃል እንዴ?
በእናትህ ወደካ በቃ ይቅርታ። እሺ ማርያም
እሺ በቃ ተወኝ፣ ልቀቁኝ። በቃ ተወኝ። እኔ አልፈልግም።
ጠጣ።
ፍፄ እኔ አልፈልግም፣ መጠጣት አልፈልግም። በግድ ነው እንዴ? እኔ አልፈልግም።
ኧረ ይሄ ልጅ ምንድን ነው?
ውሃ ጠጣ አንተ። በማርያም ተባልክ አይደለ
እኮ እኔ ካልፈለግኩት አልጠጣም። አላማረኝም መጠጣት።
ለምን?
እንጋታው።
እሺ ተረጋጋ፣ ተረጋጋ።
ሀይሚ ረፊ ረፊ በቃ ቀልድ ምናምን አታብዙ።
ይቅርታ ተባልክ።
በቃ ስነ ስርዓት እንተያያለን።
ይሄ እኮ አንተ ስንት ነገር አድርገኸኝላ።
እንዴት አሳይሻለሁ እሱ።
እሺ በቃ አትበሳጭ።
ኧረ በጌታ አንተ አሁን ምንም
በቃ ፏ በል። ይሄ እኮ ምንም ማለት አይደለም፣ ያጋጥማል።
ሰው በቆንጨራ ይታረድ የለ።
እኔ እኮ በገዛ ቆንጨራ የመታወኝ ነው።
ሀይሚ እኔ አልፈልግም።
ይቅርታ
አልጠጣም እኮ እሺ፣ አልፈልግም።
እደፋባዋለሁ፣ እደፋባዋለሁ።
አልፈልግም።
ምን ልዘርፍሽ ነበር?
ሀይሚን ውሃ አልፈልግም።
ቅዱም ነቃንበት ነው።
አልፈልግም ውሃ በቃ በእናትህ።
ምን አውቄ በቃ prank ነው ተባልክ አይደል እንዴ?
Prank እኮ ነው አንተ።
እኔና ፍፄ ተመካክረን ነው prank እናድርግህ ብለን ነው። በቃ ይቅርታሽ፣ ይቅርታ ቤተሰቦች። በቃ አረጋግቼው በሌላ ቪዲዮ እንገናኛለን። Bye።
እኔ እንደዚህ እንደሚናደድ መቼ አወቅሁ?
ተረጋጋ በቃ።